አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
የታዋቂ ሰዎች የሕፃናት ዱቄት ወተት ማስታወቂያ። ማህበራዊ ሚዲያዎች የጨቅላ ሕፃናት የዱቄት ወተትን ፎርሙላ ወተት በሚያስተዋውቁ መልእክቶች ተሞልቷል። የዓለም ጤና ድርጅት ይህ ጉዳይ አሳስቦኛል እያለ ይገኛል። የድርጅቱ አዲሱ ዘመቻ ይህንን በዝባዥ የሆነ የጡት ወተት ምትክ ገበያ ማስታወቂያን መግታት ነው። የጡት ወተት ምትክ ፎርሙላ ወተት ተብሎ ይጠራል። ዝናውም በዓለም ናኝቷል። የዓለም ጤና ድርጅት ሕፃናት 6 ወር እስኪሞላቸው ድረስ የእናታቸውን ጡት ወተት እየጠቡ እንዲያድጉ፣ መንግስታትም ይህ እንዲሆን አስፈላጊውን ድጋፍ እንዲያደርጉ ይመክራል። ከ6 ወራት በኋላ ግን የላም አሊያም የፍየል እንዲሁም ሌሎች ወተቶችን ይመከራሉ። ድርጅቱ ከ40 ዓመታት በላይ የእናት ጡት ወተት ጠቃሚ መሆኑን ሲመክር ቆይተዋል። አሁን ባለንበት ዘመን የእናት ጡት ወተት የማጥባት ዝንባሌ በአሃዝ ሲሰላ 44% ነው። በአውሮፓውያኑ 1970ዎቹ በተለይ አዳጊ በሚባሉ አገራት ፎርሙላ ወተት ጠጥተው ያደጉ ሕጻናት እየተጎዱ መሆኑን ተከትሎ ነበር ድርጅቱ በ1981 መመሪያውን ያወጣው። በዓለም አቀፍ ሕግ መሰረት ማስታወቂያ ማስነገር የሚከለከልባቸው ከ6 ወር በታች ለሆናቸው ሕጻናት የሚሰጥ የፎርሙላ ወተትና ትንባሆ ብቻ ናቸው። ቢሆንም 32 ሀገራት ብቻ ይህንን ሕግ ተግባራዊ ማድረጋቸው ድርጅቱን አሳስቦታል። የድርጅቱ ስራ አስፈጻሚ ቦርድ ጄኔቫ ላይ ለቀናት ተገናኝቶ በበይነ መረብ የሚሰራጩ ማስታወቂያዎችን እንዴት መግታት እንችላለን ሲል መክሯል። ነገሩ ግን የፎርሙላ ወተት ኢንዱስትሪ በየዓመቱ 55 ቢሊዮን ዶላር የሚንቀሳቀስበት ነው። ይህ ማለት የዓለም ጤና ድርጅት ከባድ ስራ ከፊቱ ይጠብቀዋል ማለት ነው። ቲፕ ታይላንዳዊት እናት ናት። እሷ እንደምትለው ማህበራዊ ሚዲያን ለመጎብኘት በገባች ቁጥር ተጽዕኖ ፈጣሪዎች፣ ታዋቂ የቴሌቪዥን ሰዎች ፎርሙላ ወተትን ሲያስተዋውቁ ታያለች። ልጇ ሆስፒታል ውስጥ ከተወለደ ጊዜ ጀምሮ ፎርሙላ ወተት እየሰጠችው ትናገራለች። ለልጄ የሚሆን በቂ ወተት አላመነጭም ብላ ብትሰጋም ይህ ግን እውነት አይደለም። ልጇ አሁን 3 ወሩ ነው። በወር 50 ዶላር እያወጣች አሁንም ፎርሙላ ወተት መግዛቷን ቀጥላለች። ተመሳሳይ brand የምጠቀመው ሆስፒታሉ ለልጄ ስለሰጠው ነው። ልጄ ወተቱን ሲጠቀም ምንም አይነት አለርጂ ወይም ችግር አላጋጠመውም። ልጇን ጡት አጥብታ ፎርሙላ ወተት የምትጨምርለት ደግሞ ልጄ በቂ ወተት አያገኝም ብዬ እጨነቃለሁ። ለዚያም ነው ሁለቱንም የምሰጠው ስትል ትናገራለች። ታይላንዳዊቷ እናት እንደተናገረችው ማህበራዊ ሚዲያ ላይ የምታያቸው ማስታወቂያዎች ውሳኔዎቿ ላይ ተጽዕኖ እያሳደሩ እንደሆነም ይሰማታል። ገጼ ላይ የማያቸው ማስታወቂያዎችን ሸምድጃቸዋለሁ። ልጄ ለጨቅላ ሕፃናት ከሚሰጥ ወተት አደግ ሲል ምን ላድርግ የሚለው ውሳኔ ላይ ተጽዕኖ አሳድሮብኛል ትላለች። የዓለም ጤና ድርጅት እንደሚለው ፎርሙላ ወተት የሚያመርቱ ድርጅቶች ከዚህ ቀደም ከምናውቀው ለየት ያለ የማስታወቂያ መላ እየተጠቀሙ ይገኛሉ። የማህበራዊ ሚዲያ መልእክቶች፣ የቀጥታ ስርጭቶች፣ game፣ podcast፣ dark post፣ ተጽዕኖ ፈጣሪዎች እና ስለ ሕፃናት የሚያወሩ ቡድኖችን እየተጠቀሙ ነው። Dark post ማለት ኩባንያው ኢላማ ያደረጋቸው ሰዎችን የሚደርስበት ነገር ግን የኩባንያው ገጽ ላይ የማይገኙ መልእክቶች ማለት ናቸው። መቀመጫውን ጄኔቫ ያደረገ የዓለም ጤና ድርጅት መሰል ማስታወቂያዎችን ለመግታት የሚያስችለውን መመርመሪያ ባለፈው ህዳር ላይ ይፋ አድርጓል። ድርጅቱ ማህበራዊ ሚዲያ ላይ ምትክ ወተት የሚያስተዋውቁና የሚተባበሩ ተጠያቂ ሊሆኑ ይገባል ሲልም ውሳኔ አስተላልፈዋል። መንግስታት ደግሞ መሰል ማስታወቂያዎችን እንዲቆጣጠሩ አሊያም ለተጠቃሚዎች እንዳይደርሱ ሊያደርጉ፣ አስፈላጊ ከሆነ ደግሞ ሊያስወግዱ ይገባል ሲልም መክሯል። ምንም እንኳን አንዳንድ ሀገራት መመሪያውን ጠንከር ሊል ይገባል የሚል ሀሳብ ቢያቀርቡም አስገዳጅ ሕግ የመውጣቱ እድል ግን ጠባብ ነው። የጤና ድርጅቱ የሚመክረው ጨቅላ ህጻናት 6 ወር ካለፋቸው በኋላ ምግብ መመገብ እንዲጀምሩ ነው። ነገር ግን 2 ዓመት እስኪሆናቸው ድረስ የእናት ጡት ወተትን ማጥባት ይመክራል። ነገር ግን በርካታ እናቶችን ኢላማ የሚያደርጉ ማስታወቂያዎች የህፃናት ወተት እንዲሰጧቸው ይመክራሉ። ባለፈው ህዳር አንድ ጥናት ያወጣው የአሜሪካ የፔዲያትሪክስ አካዳሚ 12 ወር ላላቸው ህጻናት የሚሰጡ ወተቶች ምንም አይነት የተለየ ጥቅም የላቸውም። አካዳሚው እንደሚለው እናቶች የተሻለ የአእምሮ እድገት አሊያም የተሻለ በሽታን የመቋቋም አቅም የሚል ማስታወቂያ ሲመለከቱ ጠንቀቅ ሊሉ ይገባል ብሏል። የአሜሪካ ምግብና መድኃኒት ቁጥጥር ማዕከል ፎርሙላ ወተትን እንደሚቆጣጠረው የህፃናት ወተት ተብለው የሚሸጡ ወተቶችን አይቆጣጠርም። የፔዲያትሪክስ አካዳሚው የህፃናት ወተት ተብለው የሚሸጡትን ምርቶች ሱቆች ውስጥ ከፎርሙላ ወተቶች አጠገብ መቀመጥ የለባቸውም፣ ምክንያቱም ለእናቶች ግርታ ስለሚፈጥሩ ነው ሲል ይመክራል። ባለፈው የአውሮፓውያኑ ዓመት ላንሴት የተሰኘችው የብሪታንያ የሕክምና መጽሔት ፎርሙላ ወተትን የሚሸጡ ድርጅቶች የሚጠቀሙትን የማስታወቂያ ዘዴ የሚተች እትም አስነብበዋል። ሪፖርቱ እንደሚያትተው እኒህ ድርጅቶች ፎርሙላ ወተቶች ለአእምሮ እድገት ጠቃሚ ናቸው እያሉ ማስታወቂያቸው ተገቢ አይደለም። ጽሑፉን ካሳተሙት መካከል የሆኑት የጆንስ ሆፕኪንስ ዩኒቨርሲቲ ተባባሪ ፕሮፌሰር ዶክተር ሲሲላ ቶሞሪ ቤተሰብ እኚህ ወተቶችን ተጨማሪ ንጥረ ነገር አላቸው ብሎ ያምናል ሲሉ ይናገራሉ። የጡት ማጥባት ሳይንስ ባለሙያ የሆኑት ዶክተሯ ሳይንሳዊ ቃላትን ለማስታወቂያ መጠቀም ትክክል አይደለም ይላሉ። ልጆች በጣም ብልህ እንደሆኑ የሚጠቁሙ ማስታወቂያዎችን ይጠቀማሉ። አንዳንዶቹ ቃላት ናቸው፣ አንዳንዶቹ ደግሞ ፎቶ ይጠቀማሉ ይላሉ ዶክተሯ። አልፎም ሕፃናት እንዳይነጫነጩ፣ እንዳያለቅሱና መሰል ጥቅሞች አላቸው ብለው እንደሚያስተዋወቁ የታዘቡት ዶክተሯ ይህ የተለመደ የሕፃናት ባህሪ ሊሆን ይችላል ይላሉ። አፕታሚል የተባለው ወተት የሚያመርተው ዳኖን የተሰኘው ኩባንያ ለ50 ዓመታት ያህል ፎርሙላ ወተትን የተመለከተ ጥናት ሰርተናል ሲል ይናገራል። ሳይንሳዊ የሆኑ በ clinical ጥናት የተደገፉ ፎርሙላዎች የድርጅቱ ማስታወቂያ መርሆ ሆነዋል።